ሰላም ጤና ይስጥልኝ ክቡራንና ክቡራት፣ ይህ በጠለስ ሚዲያ በአሳየ ደርቤ የሚቀርበው ፕሮግራም ነው። እናም በዛሬው ዝግጅታችን ልዩ ልዩ መረጃዎችና ወቅታዊ ጉዳዮችን ወደ እናንተ የምናደርስ ይሆናል። ስለዚህ የጠለስ ቲዩብ member ና subscriber በመሆን ብሎም ዝግጅቶቻችንን like፣ share እያደረጋችሁ ለሌሎች በማጋራት ጠለስ ቲዩብን እንድታበረታቱ ጠይቃለሁ። እስካሁን ድረስም የጠለስ ቲዩብ member የሆናችሁ ወገኖችን ማመስገን እፈልጋለሁ። እናም ይህም ብዬ ቀጥታ ወደ ዕለቱ ዝግጅት አመራለሁ። ይህ ወደ መጀመሪያው መረጃ ሲሸጋገር በአንድ ወቅት አውራ ጎዳና ላይ ምን ሆነ መሰላችሁ? በሲኖትራክ ተጭነው የሄዱ አማርኛ ተናጋሪዎች፣ ማንነታቸው አይታወቅም፣ ግን በአማርኛ ነው የሚናገሩት እና አማርኛ ተናጋሪዎች ወደ አውራ ጎዳና ከሄዱ በኋላ እዛ አካባቢ ያለ የኦሮሞ ታጣቂ ላይ ጥቃት እንዲፈጽሙ ተደረገ። ለምንድነው ያን ጥቃት እንዲፈጽሙ የተደረገው? አውራ ጎዳና በእነ ሽመልስ አብዲሳ አይምሮ ስትታይ በጣም strategic ከተማ ሆና ታየቻቸው፣ ለፋኖ ማለት ነው። በአማራ ክልል ውስጥ ያለች ነች። በጣም እዛ በጅቡቲ መስመርን በመቁረጥ ረገድ ያላት ሚና ከፍተኛ ናት። ስለዚህ ይቺ አውራ ጎዳና የምትባል ቀበሌ ከአማራ ክልል ተቀምታ ወደ ኦሮሚያ መካለል አለባት የሚል ውሳኔ ስላስተላለፉ ያን እቅዳቸውን ተግባራዊ ለማድረግ ምን አደረጉ? በሲኖትራክ ተጭነው የሄዱ አማርኛ ተናጋሪዎች እዛ አካባቢ ያሉ የኦሮሞ ታጣቂዎች ላይ ጥቃት እንዲያደርሱ አደረጉ። እና ያ ጥቃት ከተፈጸመ በኋላ በአገር ውስጥ ሚዲያዎች ብቻ ሳይሆን በውጭ ሚዲያዎችም ጭምር የአማራ ጽንፈኛ ኃይሎች፣ የአማራ ፋኖዎች የኦሮሞ ንጹሐንን ጨፈጨፉ የሚል ዜና እንዲሰራጭ ተደረገ። ከዚህ ጋር በተያያዘ በወቅቱ ማረሰው ግሩም ጫላ የሰራው ዘገባ ነው። ግሩም ጫላ ማለት የሲጂቲኤን ዘጋቢ የሆነው ግሩም ጫላ እና ቀጥታ በዛ እንትኑ ላይ ያስተላለፈው ምንድነው? የአማራ ጽንፈኛ ኃይሎች ኦሮሞዎችን መጨፍጨፋቸውን የሚገልጽ ዜና አሰራጭቶ ነበር። እና የግሩም ጫላ ዘገባ በቀረበበት ሰዓት በጣም አዝኜ ነበር፣ በጣም ተበሳጭቼ ነበር ማለት ነው። አማራ ላይ በወቅቱ በጣም በርካታ ጥቃት ሲፈጸም የነበረበት ጊዜ ነው። ከዛ ጥቃት ሲፈጸምበት መክረሙ አንሶ እንደገና ሲወቀስ ስመለከት በጣም አዝኜ ነበር። እና ያን ጊዜም እንዲህ በማለት ጽፌ እንደነበር አስታውሳለሁ። አማራነት ማለት ፍትህ አስከባሪ፣ ጸጥታ አስጠባቂ መንግስት በሌለበት ኧረ በባንዲራው በህግ አምላክ ብሎ ጥቃትን ማስቀረት፣ በራሱ ታዛ ላይ ዳኛ ሆኖ መፍረድ፣ ህግ ሆኖ መገኘት። አማራነት ማለት አገር አለ ብሎ በመንግስት ተማምኖ በወገን ተመክቶ በሌሎች ቀዬ ላይ ጭብጦ እየበሉ ሲሸቅል ሰንብቶ መሬት በኩል አርሶ በቀለሷ ጎጆ በቋጥራ ጥሪት ከሀገሬው ተዛምደው ልጅ ማፍራት ሲያለሙ ክፉ ጠላት ማፍራት። አማራነት ማለት ኩንታል ማዘናፈል፣ አለት ድንጋይ መፍለጥ፣ ድክም ያደረገው ግንድ እንደ ላባ ትራስ ከአንገት ስር ወሽቆ ጋደም ብሎ ከዠንድ ከእንቅልፍ አስቀድሞ የተከሰተ ህልም እያዩ በገሃድ ከሰሩ ጎጆ ውስጥ መውጫ ቀዳዳ አጥቶ እነ ችቦ መንደድ። አማራነት ማለት ዋቀዮና መንግስት በሌሉበት ስፍራ ያለአንዳች ታዛቢ ያለአንዳች ካሜራ በጥይት መደብደብ፣ በቀስት መነደል፣ መታረድ በካራ። አማራነት ማለት ቀባሪ አታሳጣኝ ሞቴን አሳምረው እያሉ መመኘት፣ ከጉርስ ላይ ነጥቆ ትንሽ እቁብ መጣል፣ ቅሬና እድር መግባት፣ እናም በስተኋላ እቁቡ ሳይወጣ እድርተኛው ሳያውቅ ያለአንዳች ምክንያት ልጅና ሚስት ጋር ተጨፍጭፎ ማለቅ፣ የጅምላ ጉድጓድ ውስጥ ቤተሰብን አቅፎ በዶዘር መጨፍለቅ። አማራነት ማለት እልቂትና ግፉ ከዋልታና ፋና ስቱዲዮ ሳይደርስ ፍትሁ ቀርቶበት በሰበር ዜናዎች ሞቱ የሚድበሰበስ። እናም ይህን ሁሉ ስቃይ ያሁን ሁሉ በደል ባለፈ ታግሶ ስሙን የሚበክል ካሜራ ተጠምዶ ጥፋት ተደግሶ ግፈኛ በሚል ክስ ከግፈኞች ችሎት የሚቆም መልሶ በማለት ጽፌ ነበረ። የሀገር ጥፋት ከተፈጸመበት በኋላ እንደገና ይህን ሁሉ ስቃይ ያንን ሁሉ በደል ባለፈ ታግሶ ስሙን የሚበክል ካሜራ ተጠምዶ ጥፋት ተደግሶ ግፈኛ በሚል ክስ ከግፈኞች ችሎት የሚቆም መልሶ ብዬ ጽፌ ነበር። ለምን አማራ በወቅቱ ሲጨፈጨፍ ነበረ። ያም መጨፍጨፉ አላረካቸው ብሎ እንደገና ጨፍጫፊ የሚል የውግዘት ዘመቻ ከፈቱበት ማለት ነው። እና ከ3 ቀን በፊት ለኤልያስ መሰረት አድናቆቴን በገለጽኩበት ጽሁፍ ላይ ግሩም ጫላን ዘረኛ ብዬ መጥቀሴ የዓለም አቀፍ ሚዲያ ላይ ተቀጥሮ ግን ለሀገር መሆን የማይችል ዘረኛና ጥቅመኛ ጋዜጠኛ ባየንበት አይናችን እንደ ኤልያስ መሰረት አይነት መረጃና እውነትን መሰረት አድርገው የሚዘግቡ ደግሞ በማየታችን ደስ እንሰኛለን እና ላመሰግን እወዳለሁ ማለት ጽፌ ነበረ።
እና ግሩም ጫላ ምን አድርጎ ነው? አንተ ግን ምንድነው ችግር? ኦሮሞ ስለሆነ ነው ወይ? አይደለም፣ አይደለም። ግሩም ጫላ አስተሳሰቡን ስለምረዳው ነው። ስንት ጭፍጨፋ በአማራ ክልል ሲፈጸም፣ ይሄ ሁሉ የድሮን ጭፍጨፋ ሲፈጸም እነ ቢቢሲ፣ እነ DW፣ እነ ቪኦኤ የሚያወጡትን ዘገባ ግሩም ጫላ ዘግቦት ያውቃል? አያውቅም። እሱ የዘገበው ዘገባ የት ነው? ያኔ እነ ሽመልስ ያሰናዱትን አውራ ጎዳና ላይ የተሰራውን ድራማ ግን ዘግቧል። የአማራ ጽንፈኞች የኦሮሞ ንጹሐን ላይ ጭፍጨፋ ፈጸሙ ብሎ ማለት ነው። ከዛ ውጭ ያደረገው ነገር የለም። እና ከኤልያስ ጋር ሲወዳደር ኤልያስ ጋር ማንስማማባቸው ነገሮች ቢኖሩም ሁለቱም ማወዳደር ዱባና ቅልን እንደማወዳደር ነው የሚቆጠረው። ዞሮ ዞሮ አውራ ጎዳና ላይ እነ ሽመልስ ያንን ጥቃት ከፈጸሙ በኋላ ከዛ ያቺ ከተማ ተበላች፣ ተበላች፣ ተዘረፈች። በዚህ ፎቶ እንደምታዩት ተዘረፈች። ህብረተሰቡ አካባቢውን ለቆ እንዲወጣ ተደረገ፣ ተቆጣጠሯት ማለት ነው። ስለዚህ በሲኖትራክ ሂደው እንዲጨፈጭፉ ያደረጓቸውም ሰዎች ከዛ በኋላ እነማን ናቸው፣ የት ገቡ የሚለው ነገር መልስ አላገኝም። ግን ለሚፈልጉን ነገር ያን ጥፋት እንዲያደርሱ ካደረጉ በኋላ አውራ ጎዳናን ቀረጣጥፈው ሲበሉት አይተናል። በሌላ መልኩ ትናንት እንዳልኩት በአንድ ወቅት ፋኖን ለመምታት ሲያስቡ የአፄ ምኒልክ ስም የተጻፈበት ሻሽ የጠመጠሙ ወጣቶች፣ አማርኛ ተናጋሪዎች በኢሱዙ የጫኗቸውን ወጣቶች እዛው አይሱዙ ላይ ሲጨፈጭፏቸው በጥይት የሚያሳይ ቪዲዮ ተለቆ ነበረ። ያ ቪዲዮ ከተለቀቀ በኋላ ምን ተሰራ? ፋኖን በኢመደበኛ ኃይልነት የሚፈርጅ ሰነድ ተዘጋጀ። ከዛ 12,000 ፋኖ ልቅምቅም አድርገው እስር ቤት አሰሩ። እና ብልጽግና የሚሰራው ነገር አንድ ነገር ከተሰራ በኋላ ለምንድን ነው ይሄ ነገር የተሰራው፣ ማን ነው የሰራው የሚለውን ማወቅ ከፈለጋችሁ ድርጊቱ ከተፈጸመ በኋላ ውጤቱን ተመልከቱ የምላችሁ ለዛ ነው። ከዛ ያን ጥቃት መሰረት አድርጎ ማን ነው ትርፍ እያገኘ ያለው፣ ማን ላይ ነው እየተዘመተ ያለው የሚለውን ስታጠኑ ነው የፈጻሚውን ማንነት ልትረዱ የምትችሉት። ከዛስ አማራ ክልልም መውረር ሲፈልጉ ግርማ የሺጥላ ግድያ እሱን መሰረት አድርገው ነው። እኔ ግርማ የሺጥላ ማን ገደለው ማን አስገደለው የሚል ጣጣ ውስጥ መግባት አልፈልግም። ግን ግርማ የሺጥላ ግድያ ራሱ ለምን አይነት አገልግሎት እንደዋሉ፣ ከዛ በኋላ ጎጃም፣ ጎንደር፣ ሸዋ፣ ወሎን ሁሉንም መጠነ ሰፊ ወረራ የዘመቹት የግርማ የሺጥላን ግድያ መሰረት አድርገው ነው። ከዛ ፋኖን ማስወገዝ የታሰበ ቀን ጎንደር ላይ የሃይማኖት ጥቃት እንዲፈጸም አደረጉ። ያ የሃይማኖት ጥቃት አሁን ጎንደር ያሉ ሙስሊሞች ተረድተውታል። ከዛ ጀርባ አገዛዙ መኖሩ ማለት ነው። በቃ የተቀሰቀሰበት መንገድ የመቃብር ድንጋይ በጣም ተራ በሆኑ ነገር ማለት ነው። Even ያ ጥበቃ ወደ ሙስሊሞች እንትን ተኮሰ የተባለው ጥበቃ ማን ነው፣ ማን ልኮት ነው የሚለው ነገር መልስ ሳያገኙ ነው የቀሩት። ዞሮ ዞሮ ግን የጎንደሩ ጥቃት ከተፈጸመ በኋላ ደግሞ መልሰው አዲስ አበባ ላይ የስልጤ elite ን ሰብስበው ፋኖ አሸባሪ ነው እያሉ ሲያስወግዙት ነበረ። የሬሳ ሳጥን አሸክመው አውጥተው ያለፈው ስርዓት ተቀብሯል፣ እዚህ ውስጥ አይመለስም እያሉ ሲያብጠለጥሉ እንደነበር የሚረሳ አይደለም። ከዛ ውጭ የጀዋርን እብሪት ማስተንፈስ የፈለጉ ቀን ከበቡት። ከከበቡት በኋላ ጀዋር በድንጋጤ post እንዲያደርግ አደረጉ። በዛም እንትን ላይ መከበቡን ገለጸ። ከዛ 80 ምናምን አማራዎች ተጨፈጨፉ። ይህንን ነው ያደረጉት። ያኔ 86 አማራዎች የተጨፈጨፉ ጊዜ የጀዋር እብሪት በትንሹ ቀነስ አለ ማለት ነው። ይህም በቂ አይደለም፣ እብሪቱን ሙሉ በሙሉ ማጥፋት ያስፈልጋል ብላ ያሰቡ ቀን ደግሞ ሀጫሉን ገደሉና ከዛ ጀዋርን አወሳስበው ከእስክንድር ነጋ ጋር እስር ቤት አስገቡት። እና ሁሌም ብልጽግና የሆነ እርምጃ መውሰድ ሲፈልግ ከዛ በፊት የሚፈጽመው ግድያ አለ። ከዛ ግድያውን ይፈጽማል። ከፈጸሙ በኋላ የሚፈልገው አካል ላይ እርምጃ ይወስዳል። ከዚያ ውጭ ሸኔ በሚባለው ባለቤት አልባ ድርጅት ስም የተሰራው ወንጀል ተዘርዝሮ የሚያልቅ አይደለም። እና የከረዩ አባገዳዎችን ታስታውሳላችሁ። አሁን ሮይተርስ አውጥቶታል። ኮሬ ነጌኛ እንደፈጸመው የሚገልጽ ሪፖርት አውጥቷል። ሮይተርስ ያንም ከማውጣቱ በፊት ግን አሳዬ ደርቤ እልልታ የዋጠው እሪታ በሚል መጽሐፉ ላይ የከረዩን አባገዳዎች ያስገድላቸው አብይ አህመድ መሆኑን፣ ሽመልስ አብዲሳ መሆናቸውን ጽፎ ነበረ ማለት ነው። ስለዚህ አሁን አብዛኛው ሰው ቢጠየቅ ምንም መልስ የሌለው የሸኔ ባለቤቱ ማን ነው? ማን ነው? ይሄንን ጥያቄ የሚመልስ አንድም ፖለቲከኛ ማግኘት አትችሉም፣ ከመንግስትም ከተቃዋሚም ማለት ነው። ለምን ጃልመሮን ብትጠሩት የየትኛው ድርጅት መሪ ነው ብትሉት የኦሮሞ ነፃነት ሰራዊት ነው የሚላችሁ። ሸኔን አያውቀውም። ራሱን የሚጠራው እኔ የትኛውን ቦታ ላይ ለምሳሌ ህወሓትን ጁንታ ጁንታ እየተባለ ሲቀጠቀጥ ነበረ። ጁንታ የሚለውን ስም አልገዛውም። እሱ TPLF ነው የሚታወቀው፣ በዛ ነው። ፋኖ የሚታወቀው በፋኖነቱ ነው። ሌሎችም ራሳቸውን የሚጠሩበት ስያሜ አላቸው። እና የኦሮሞ ነፃነት ሰራዊት የሚባለው ወይም በጃልመሮ የሚመራው ራሱን የሚጠራው በዛ መልኩ ነው። ስለዚህ ሸኔ ባለቤቱ ማን ነው ለሚለው አብዛኛው ሰው መልስ የለውም። ሸኔ የተባለውን ባለቤት የሌለው ድርጅት እያወገዙ ግን ራሳቸው በርካታ ጥፋት ሲፈጽሙ ነበር። ለዚህም የከረዩ አባገዳዎችን ምሳሌ ማድረግ ይቻላል። ከዛ ውጭ የኦሮሞ ነጻነት ሰራዊት መሪ ጃልመሮ ጋር ለድርድር ወደ ታንዛኒያ ሄዱ። ወደ ታንዛኒያ ከሄዱ በኋላ በጣም ያላስማማቸው ጉዳይ የስልጣን መጋራት ጉዳይ አይደለም። ያላስማማቸው በኢትዮጵያ የተፈጸሙ ጭፍጨፋዎች ሁሉ በገለልተኛ ወገን ይጣሩ የሚል ጥያቄ ያቀረበ ጃልመሮ ማለት ነው። እና ለምንድን ነው ይህን ያለው? መቼም ይሁን መቼም ነገሮች ይዘግዩም ይፍጠኑም የንጹሐን ደም እንደ ከንቱ ፈሶ እንደማይቀር ያውቃል። የሆነ ሰዓት ላይ ነገሮች ተገለባብጠው ዛሬ የተጨፈጨፉ የተድበሰበሱ አማራዎች ነገ ክሶቹ ነው እንደሚመጡ ያውቃል። ታሪክ እንደሚፈርድ ያውቃል። በሕግም እንደሚያስጠይቅ ያውቃል። ስለዚህ እስካሁን የተፈጸሙ ጭፍጨፋዎች በገለልተኛ አካል ይጣሩ አለ። እየጨፈጨፍክ ነው እየተባለ ሲወገዝ የነበረው ድርጅት ማለት ነው። እና እሱ ቢጨፈጭፍ ኖሮ እንደውም እንደዚህ አይነት ነገር እንዲበሰበስ ነበር የሚፈልገው። ግን በገለልተኛ ወገን ይጣራልኝ ይህን ሲባል ምንም አይነት ድርድር የለንም፣ አንደራደርም። እኛ ጥፋቱን የፈጸመው እከሌ ነው ብለናል። ስለዚህ ከዚህ የምንረዳው እነዛን ጭፍጨፋዎች የሚያሳልጣቸው ብልጽግና መሆኑን ነው። ጃልመሮማ በገለልተኛ ወገን ይጣራል። ብልጽግና አብይ አህመድ ግን ከመጠን በላይ የሚጠላው ጥያቄ ቢኖር ምንድን ነው? ከአንድ ጥቃት ጀርባ ገለልተኛ ወገን ይጣራ የሚል ነገር መስማት አይፈልግም። ለምን? ከጀርባ ያለው እሱ ነው። ኮሬ ነገኛም በለው፣ ሸኔም በለው፣ ብልጽግናም በለው የነዛ መሪ ሆኖ የሚመጣው አብይ አህመድ ነው። እነዛን ሁሉ ወንጀሎች የፈጸማቸው አብይ አህመድ ነው። ይሄ በተጨባጭ እንግዲህ አውራ ጎዳናም ያለውን ምሳሌ ያነሳውላችሁ፣ አፄ ምኒልክም አማራም ላይ ብቻ ሳይሆን ኦሮሚያም ላይ የተከሰቱ ነገሮችን ባለቤታቸው አንድም ኮሬ ነጌኛ ነው፣ ሁለተኛም ብልጽግና ነው እንጂ ሸኔ የሚባለው ድርጅት እኮ ስሙን በስም እንኳ የድርጅቱ መሪ ብለው እኮ ሲያወሩ ሰምታችሁ አታውቁም። እንደውም ብርሃኑ ጁላ ምን አለ? ጃል ገመቹ or something የሚባለው አሸናፊ ጎንደሬ ነው ብሎ የአብን አባል ሲያደርገው፣ አማራ ሲያደርገው፣ ጎንደሬ ሲያደርገው እንደውም አይተናል። እዛ ድርቀት ድረስ ሂደው ሲከላከሉለት ታያላችሁ። ለምን? ሸኔ ልክ እንደ ኮሬ ነገኛ፣ ልክ እንደ ጋሸና ሲርና የራሳቸው አደረጃጀት ስለሆነ ማለት ነው። ስለዚህ የትኛውም አይነት ጥቃት በኢትዮጵያ ውስጥ ተፈጽሞ በገለልተኛ ወገን ካልተጠራ በስተቀር ባለቤቱ ብልጽግና ነው። ገለልተኛ ወገን ማጣራት ስራ ሰርቶ ይህንን ጭፍጨፋ የፈጸመው ፋኖ ነው ቢል ቁጥር አንድ አውጋዥ ሆኜ የምከሰተው እኔ ነኝ። ቁጥር አንድ በስርዓት ማለት ነው። ግን እስካሁን ካለው trend ተነስተን ስንናገር ከእያንዳንዱ ጭፍጨፋ ጀርባ ያደፈጠው የአብይ አህመድ ኮሬ ነጌኛ ነው፣ የአብይ አህመድ ብልጽግና ነው፣ የአብይ አህመድ ሸኔ ነው። እና ይህንም ማወቅ ያስፈልጋል። እንግዲህ ከዚህ ጥቃት በፊት፣ ትናንትና ከታየው ቪዲዮ በፊት እንደምታስታውሱት ደራ ላይ እኮ አንድ ሼህ ከ12 ቤተሰቦቻቸው ጋር ታግተው፣ ሸኔ በተባለው ኃይል ማለት ነው፣ ታግተው ብር ከተከፈለ በኋላ፣ ከ1 ሚሊዮን ብር በላይ ከተከፈለ በኋላ እነዛን ሼህ ከ12 ቤተሰቦቻቸው ጋር ጭጭ አድርገዋቸዋል። ጭጭ ማለት ነው። ግን በዛን ሰዓት አልተንፈራገጡም። ኦሮሚያ ክልል ያሉ ሙስሊሞች ጸጥ ነው ያሉት፣ እንዳልሰማ እንዳላየ። ለምን? ሸኔ ላይ እሱ የብልጽግና አደረጃጀት መሆኑን ያውቃሉ። ከሸኔ ፖለቲካዊ ትርፋማነት ማግኘት አይፈልጉም። ስለዚህ አድበሰበሱት ነው የምለው። እየመጣ ሰው አልሰማችሁም? 12 ቤተሰቦቻቸው ጋር እኮ አንድ ሺህ ተገደሉ፣ የሆነ ነገር በሉ እንጂ ሲባሉ ተቀስቅሰውም የሚሰሙ አልሆኑም። ግን ያኔ ሲያድበሰብሱ የነበሩ ወገኖች ዛሬ ባልተረጋገጠ ቪዲዮ ማለት ነው፣ የገዳዩ ማንነት አልታወቀ፣ የተገዳዩ ማንነት አልታወቀ። Even ቪዲዮ ላይ እኮ ይረዱ አይረደው ራሱ እኮ የሚያሳይ ነገር የለም። በስመ አብ ለባርከው ብሎ ቢላዋውን ወደ አንገቱ ሲያቀርብ ነው የሚታየው። ከዛ ውጭ የሚታይ ነገር የለም። እንደውም ከስር የሚታረደው ሰው በማርያም እያለ እንትን ሲላቸው በአማራ accent ነው ሲናገር የምትሰሙት። የሚገርመው ነገር ደግሞ ይሄ ሁሉ ትርምስ እየተፈጠረ ያለው የሟቹ ልጅ ስም ደረጀ አማራ ሰፋ የሚባል አማራ ነው እየተባለ ባለበት ሁኔታ ነው። አባትየውም በምስሉ የምታዩቸው ናቸው። እሳቸው አማራ ሰፋ ይባላሉ። ሙሉ documentary ው ፌስቡክ ላይ ተለቋል። እኔ ያላየሁትም ሙሉውን፣ ዞሮ ዞሮ ግን ተለቋል። ጥቃቱ ከተፈጸመም አንድ ዓመት አልፎታል ነው የሚባለው። ያው ገትቶ አምጥቶ አሁን ላይ የኦሮሞ ሕዝብ ማነሳሳት ስለፈለገ አገዛዙ አዲስ አበባ ዩኒቨርሲቲ ድረስ አድርሶታል። አሁን ላይ ቁጣው ማለት ነው እንጂ አንድ ዓመት ያለፈው የተገደለውም ልጅ አማራ ነው እየተባለ ባለበት ሁኔታ ነው ይህ ሁሉ ትርምስ፣ ይህ ሁሉ እብሪት፣ ይህ ሁሉ ጥጋብ እየተሰራ ያለው። ዓላማውም ደግሞ ግልጽ ነው። አገዛዙ የስልጣን ዘመኑን የሚያጠናቅቀው genocide በመፈጸም ነው። አማራዎች ላይ genocide በማስፈጸም ነው የስልጣን ዘመኑን የሚያጠናቅቀው። ስለዚህ የኦሮሞ ሕዝብ አስቆጥቶ ወደዛ አቅጣጫ ለማስገባት፣ ኦርቶዶክስ ላይ፣ አማራ ላይ ጥቃት ለማስነሳት ስለፈለገ ዓመት ያለፈውን ነሐሴ 1 የተከሰተውን አምና ማለት ነው ክስተት ቪዲዮውን አምጥቶ አሁን ላይ ለፕሮፓጋንዳ ፍጆታና ለጥፋት እየዋለው ይገኛል። ግን ብልጽግና ዳንኤል ክብረት ያመጡት አጀንዳ ስለሆነ በተግባር ከተፈጸመው ይልቅ ይቺ ቅንብር የምትመስል ነገር እየተጯጯኸች ያለችበት ሁኔታ ነው ያለው። ከዚህ ባለፈው ሙቀጥሪ ላይ ባለፈው የምትረሱት አይደለም። የብልጽግና 60 ታጣቂዎች ናቸው የተጨፈጨፉት ማለት ነው። 60 ታጣቂዎች። ይሄ የኦሮሞ ነፃነት ሰራዊት ላይ፣ ሸኔ ላይ አይደለም እርምጃ ሊወስዱ የሄዱት። የኦሮሞ ነፃነት ሰራዊት ላይ እርምጃ ሊወስዱ ሲሄዱ 60ውንም አስገብቶ አመድ አደረጋቸው። ያ ጥቃት ብልጽግናን አላስቆጣውም። የብልጽግናን ደጋፊዎች አላስቆጣቸውም። የዩኒቨርሲቲ ተማሪዎች ሰልፍ እንዲወጡ አላደረጋቸውም። የኦሮሞ ምሁራን እንዲንጫጩ አላደረጋቸውም። ጋዜጠኞቹ፣ ሚዲያዎቹ አጀንዳቸው አላደረጉትም። ምንም እንደውም ሌላው የማይመለከተው አካል ነው ሲዘግብ የነበረው ማለት ነው። እና ከዚህ ጋር በተያያዘ ዋዜማ ሬዲዮ ዛሬ እጅግ አደገኛ የሆነ ዘገባ ዘግቧል። ደራ ላይ ማለት ነው። እጅግ አደገኛ እና መዝግበናል። ለጊዜው ምንም ማድረግ ላንችል እንችላለን። ግን ዋዜማ ሬዲዮ ወቅት እየጠበቀ አማራ ላይ የሚሰነዝረው ጥቃት ቀላል እንዳይመስላችሁ ማለት ነው። ወቅት ይጠብቅና አጋጣሚውን ፈልጎ የብልጽግናን ሴራ ተግባራዊ ሲያደርግ ታውታላችሁ። እሱና አንድ አፍታ ሚዲያ ተመሳሳይ አካሄድ ነው ያላቸው። ለዛም ነው ብዙ ሚዲያዎች ከሀገር ውስጥ ሲሳደዱ ሲባረሩ፣ እነሱ ግን ውስጡ ነው እየተንፈላሰሱ እንዲኖሩ የተፈቀደላቸው ማለት ነው። እና የሆነ ሆኖ ደራ ላይ ሸህና ቤተሰቦቻቸው ቢጨበጨቡም፣ ሙከጡሪ ላይ 60 ታጣቂ ቢረግፍም አጀንዳ መሆን አልቻለም። የሰላሌው ግን እንደ ጉድ እንደ ጉድ ነው ያቋቋሙት ማለት ነው። እስከዛሬ እኮ ባለው በኦሮሞ politics ውስጥ እኮ እንደ ሰላሌ የተገፋ ህዝብ እኮ ማግኘታችሁ ማነህ ብለው ይጠይቋችሁና ኦሮሞ ነኝ፣ ኦሮሞ የት አካባቢ? ሰላሌ። ኤስ አንተ ኦሮሞ ነህ እንዲህ ነው የሚሏቸው እኮ፣ እንደዛ ነው የሚሏቸው። ሰላሌን እኮ እንደ ነፍጠኛ እንደ ድቃላ ነው የሚቆጥሯቸው፣ እንደዛ ነው የሚጠሯቸው። ግን ደግሞ ሰላሌ እጅግ አደገኛ የሆነ ህዝብ መሆኑን ያውቃሉ። ለምሳሌ የሀረር ሰው ደገፈህም አልደገፈህም ጦርነት ሰዓት ላይ ሊገኝልህ አይችልም፣ አብዛኛው ማለት ነው። የሀረር የቆቱ ኦሮሞ ያን ያህል ድጋፍ ሊያደርግልህ አይችልም። የሰላሌ ኦሮሞ ግን አደገኛ ነው፣ ነፍጠኛ ነው። ባህሉ ምኑም ምኑም የተለየ ነው ማለት ነው፣ የተለየ ነው። እና የሀረር ሰው ከበርጫው ላይ ተነስቶ ና ጦርነት ዝመትና ከሌን ጨፍጭ እንትን በለልኝ ብትለው በፍጹም ሊመጣልህ አይችልም። የሰላሌ ኦሮሞን አብይ አህመድ መጠቀም ይፈልጋል። አሁን አማራ ክልል ላይ እየተሸነፈ ስለመጣ ሰላሌ ተቆጥቶ ዘብ እንዲሆነው ይፈልጋል ማለት ነው። እና እዛ ጎጃምና አዲስ አበባ ድንበር ላይ መሀል ላይ ያለ ህዝብ ስለሆነ፣ ሰላሌ ያው የነፍጠኝነትን ባህል ያለው ስለሆነ እዛ ጋ ሆኖ እንዲመክትለት ይፈልጋል እንጂ ሰላሌ እና አማራ እኮ almost ተመሳሳይ የሆነ እንትን ያላቸው ናቸው። ባህል፣ culture፣ ሃይማኖት ያላቸው ናቸው። ከዛ ውጭ ደግሞ ሰላሌ ላይ መንቀሳቀስ የጀመረው ከመቼ ወዲህ ነው? በጣም የሚገርማችሁ ማለት እነዛ ሰዎች ስለ ፋኖ የሚያወሩ ነገር በሌለበት ነው ይሄ ሁሉ ውግዘት፣ ይሄ ሁሉ እርግማን እየወረደ ያለው ማለት ነው። እና ያው የብልጽግና ፖለቲካ የደደብ ፖለቲካ ነው። የደደብ እና ይሄ ማሰብ የሚችል ሰው አብሮ ሊጓዘው የሚችለው አይነት ፖለቲካ አይደለም። አብረህ በእነሱ ልክ ድድብ ካላልክ በስተቀር የምትጠይቅ ከሆነ በጣም ነው የምታብደው፣ በጣም ነው የምትበሳጨው። ለምሳሌ አሁኑም ቪዲዮ ተመልከት። አራጁ ማን ነው? ታራጁ ማን ነው? ፋኖ ሰላሌ ውስጥ የገባው እንዴት ሆኖ ነው? ፋኖስ መሆናቸው እንዴት አወቃችሁ? የሚለውን ነገር መልስ የለም፣ መልስ የለም። ግን ቅድም እንዳልኩት በእውቀቱ ስዩም አያቱ አሳ የአማረው ቀን እንትኑን በጉን ውሃ ውስጥ አስገብቶ መልሶ ያጠምደውና አሳነህ ብዬ ነው አሳነህ እያለ ይበለዋል ይላል። ልክ እንደዛ ነው። ብልጽግና ፋኖ ነው ብያለሁ፣ ፋኖ ነው፣ የተገደለው ኦሮሞ ነው ብያለሁ፣ ኦሮሞ ነው ብሎ ግግም ነው የሚለው እና አሁንም እያደረገ ያለው ይሄንኑ ነው። በተረፈ አሁን እየተደረገ ነገር ያለውን ስንናገር ያንን ግድያ መሰረት አድርጎ በኦሮሚያ ክልል በሚገኙ ዩኒቨርሲቲዎች በአምቦ፣ በጅማ፣ በአርሲ ዩኒቨርሲቲዎች ከፍተኛ የሆነ የኦሮሞ ተማሪዎች አመፅ እያካሄዱ ነው። ቁጣቸውን እየገለጹ ነው። ሰላማዊ ሰልፍ እያደረጉ ነው። ይህንን የምትረዱት ብልጽግና ለፖለቲካ ፍጆታ አስቦ ጥቃቱን እንደፈጸመው ነው ከዚህ የምትረዱት። እና በተጨባጭ ለጠለስ ሚዲያ የደረሰው መረጃ ምንድን ነው? ምሽት ላይ አማራ ተማሪዎች ላይ ጭፍጨፋ ለመፈጸም ማቀዳቸውን የሚገልጽ መረጃ ደርሶኛል። እሱንም ፌስቡክ ላይ አጋርቼዋለሁኝ። ስለዚህ እዛ ኦሮሚያ ዩኒቨርሲቲ የምትማሩ ተማሪዎች ራሳችሁን ታደጉ፣ ጥንቃቄ አድርጉ። እኔ በዚህ ሰዓት ላይ ኦሮሚያ ምድር ላይ መገኘት ያለውን risk የሚጠፋችሁ አይመስለኝም። በተለይ ደግሞ ተማሪው ስርዓታዊ በሆነ መልኩ ቁጣውን እንዲገልጽ ሰልፍ እንዲወጣ እየተደረገ ባለበት ሰዓት ላይ እንኳን አይዞሽ አይዞሽ ብለዋችሁ ቀርቶ ታውቃላችሁ ከዚህ በፊትም ማለት ነው። ስለዚህ ዛሬ ይህንን ጥቃት መሰረት ተደርጎ በኦሮሚያ ክልል የሚገኙ ዩኒቨርሲቲዎች በአምቦ፣ በጅማ፣ በአርሲ ተማሪዎች ቁጣቸውን እንዲገልጹ እየተደረገ ነው። 60,000 የብልጽግና ካድሬ በ AI የተሰሩ ፋኖን ጭራቅ አውሬ የሚያደርጉ፣ እዚህ ጋር ቀንድ አለው፣ ጥፍርም አለው፣ ምንም አለው፣ እንደዚህ ሆኖ ማለት ነው። ፋኖ እንደዚህ ሆኖ ማለት ነው። ፎቶውን አይታችሁታል አይደለ? እና ጸረ ሙስሊም ነው ፋኖ ማለት፣ ጸረ ፕሮቴስታንት ነው፣ ጸረ ኦርቶዶክስ ነው ምናምን የሚሉ ልክ በ comment የሚላኩላቸው፣ ይህንን comment አድርጎ ተብሎ የሚላኩላቸው በዋትሳፕ መልእክቶች አሉ። እንደዛ ነው የተላከላቸው። በጅምላ እየተቀባበሉት ነው። በኦሮሚያ ክልል የሚኖሩ አማራዎች እንዲጨፈጨፉ ከፍተኛ ስራ እየሰሩ ነው። ማን? ብልጽግና አበል የሚከፍላቸው 60,000 ካድሬዎቹ። ከዛ ውጭ አውራ ጎዳናን ጥቃት ለመድገም እየተዘጋጁ መሆኑን ያገኘውን መረጃ ያመለክታል። የኦሮሞን ሕዝብ ለማነሳሳት እየሞከሩ ነው። ህዝቡ በሚፈልጉት ልክ እስካሁን response አልሰጣቸውም። አንዳንድ የኦሮሞ ምሁራን የሚሰጡት ትንታኔ ይበል የሚያሰኝ ነው። በዚህ አጋጣሚ ላመሰግናችሁ እወዳለሁ። አንዳንድ ኦሮሞ ምሁራን ሚዲያም ላይ የሚሰሩ ልጆች እያደረጉት ያለው ነገር የሚያስመሰግን ነው። የብልጽግና አካሄድ ገብቷቸው፣ ዓላማውም የአሁኑም የተለቀቀው ቪዲዮ ዓላማ ገብቷቸው እና ህዝባቸው ወደ ጥቃት እንዳይገባ፣ ወደ አልሆነ መንገድ እንዳይገባ ለመከላከል እያደረጉት ያለው ነገር ምስጋና የሚገባው ነው። ከዛ ውጭ ግን አገዛዙ የኦሮሞ ህዝብ ለማነሳሳት እየጣረ ነው። የትግሬ elite እስካሁን ድረስ ባለው ሁኔታ አኩርፎ ነበረ። የህወሓት ልጆች አኩርፈው ነበረ። ዛሬ ግን ወደ መደበኛ እንትናቸው ተመልሰዋል። ጉዳዩን የማቀጣጠል የማቃጠል ስራ በሰፊው እየሰሩ ነው። ልክ ከጦርነቱ በፊት የነበረውን ጊዜ የሚያስታውስ ማለት ነው። ያኔ ጀዋር ሲከበብ፣ ሀጫሉ ሲጨፈጨፍ፣ በነ DW በነ ትግራይ ቲቪ ሲቀርብ የነበረውን ነገር አትረሱትም። እነ ዲጂታሉ ይህን ፌስቡክ ላይ ሲያቀጣጥሉት ነበር። ሀጫሉን የገደለው አማራ ነው እያሉ ማለት ነው። እና ፋኖ እንዲህ ስንላችሁ ነበር እኮ፣ ትናንት ስንናገር ነበር፣ አልሰማ ብላችሁ ነው። እነ ዳዊት ከበደ፣ እነ ግዕዝ ሚዲያ፣ እነ ስታሊንም ጭምር እንደገባበት አይቻለሁኝ። እነ ተስፋዬ፣ ይሄ ተስፋዬ አፕ ነው ምናምን የሚባል፣ እነሱ ሁሉ፣ እነ ደረጀ ዛሬ የማቃጠል ጉዳዩን የመቀጣጠል ስራ እየሰሩ ነው። እና ከዚህ ጋር በተያያዘ እንግዲህ ከአማራዎች ምን ይጠበቃል በሚለው ጉዳይ ላይ የራሴ ምልከታ ሳቀርብ፣ አንደኛ በኦሮሚያ አካባቢዎችና ዩኒቨርሲቲ የምትኖሩ አማራዎች ጥንቃቄ አይለያችሁ። መጪው ጊዜ የአደጋ ጊዜ ነው። መጪው ጊዜ እናንተ ላይ ጭፍጨፋ የሚፈጸምበት ጊዜ ነው። መጪው ጊዜ አብይ አህመድ በወታደሩ ላይ ያለው እምነት መቦርቦሩ የተነሳ civil war ቀስቅሶ ኦሮሚያን ከአማራዎች፣ ከኢትዮጵያውያኖች፣ ከአማርኛ ተናጋሪዎች እንድትጸዳ የማድረግ ስራ የሚሰራበት ነው። ከዛ ወይ የኦሮሚያ ሪፑብሊክ ተብሎ ይመጣል፣ ወይ የኩሽ ሪፑብሊክ ተብሎ ይመጣል። ይሄ ነው እኮ step ኡ። አሁን እየሆነ ያለው ነገር እኮ ምንድን ነው? ህዝብና ህዝብ ማቃቃር ነው። ሰላሌ ጋ ጥቃቱ የተፈጸመው እዛ ጋ በቃ ፋኖ ኃይል አልፎ እንዳይመጣ፣ ከዛም አልፎ ደግሞ የሰላሌ ወጣት በቁጣ ከአገዛዙ ጋር እንዲሰለፍ የሚያደርግ ስራ ነው እየሰራ ያለው። እና በቀጣይ በሌሎች ቦታዎችም ላይ ህዝብ እንዲቆጣ ሆን ተብሎ የሚዲያ ቅስቀሳ እየተደረገ ነው። የብልጽግና ሚዲያ የሆኑ ኦኤምኤን፣ ኦኤምኤን በነገራችን ላይ ብልጽግና ነው በገንዘብ ስፖንሰር የሚያደርገው ማለት ነው። ኦኤምኤን አሁን lead እያደረገ ነው። አማራዎችን የማስጠፋት እንትንን ዘመቻን እየመራ ነው በዋናነት ማለት ነው። ኢመደበኛ የሆነ የብልጽግና ሚዲያ ነው። ስለዚህ በኦሮሚያ ክልል የምትኖሩ አማራዎች፣ እዛ አካባቢ ያላችሁ ዩኒቨርሲቲ ውስጥ ያላችሁ ተማሪዎች ሁኔታውን ተመልከቱትና ከህይወት የሚበልጥ ትምህርት አለመኖሩን ተረዱ። ኦሮሚያ የምትኖሩ አማራዎች ሁሉንም እንቁላሎቻችሁን በአንድ ቅርጫት ውስጥ አታስቀምጡ። ልጆቻችሁን ይዛችሁ አንድ ጎጆ ውስጥ አትቀመጡ please። የተወሰኑትን አሽሹ፣ በቃ አሽሹ፣ ሌላ አማራጭ ፈልጉ። እና እኔ እዚህ ሚዲያ ላይ እንዲህ አድርጉ እንዲህ አድርጉ ብዬ እንትን አልልም፣ ግን ራሳችሁን የመታደግ ስራ ስሩ ማለት እፈልጋለሁኝ። ሌላ ከዚህ ጫጫታ ጀርባ የሚሰራው እናስተውል፣ ሌሎቻችን ማለት ነው። ሌላው ኢትዮጵያውያን፣ አገር ወዳድ ኢትዮጵያውያን፣ አማራውያን ከዚህ ጫጫታ ጀርባ ምንድን ነው ብልጽግና እየሰራ ያለው? ለምሳሌ የሲቪል ሰርቪስ ማሻሻያ ሪፎርም ተግባራዊ አድርጓል። ትናንትና እነ ዶክተር ደሳለኝ ጫኔ ሁሉ በቁጣቸውን ሲገልጹ ነበረ ማለት ነው። እና ብልጽግና ጥቃት የሚፈጽመው አንደኛ የሆነ ነገር መጋረድ ሲፈልግ ነው ከጀርባ ማለት ነው። ከዛ ውጭ ደግሞ ያንን ጥቃት መሰረት አድርጎ ሌላ የሚፈጽመው ጥቃት ሲኖር ነው። ስለዚህ አሁን ለምሳሌ የሲቪል ሰርቪስ ማሻሻያ ሪፎርሙ ያለምንም ውይይት ያለምንም ጫጫታ ተጋርዶ እንዲያልፍ ተደርጓል። ስለዚህ ከዚህ ጥቃት ጀርባ የሚሰራውን ነገር ማሰብ ያስፈልጋል። ፋኖ ጉዳዮችን በአግባቡ መተንተን አለበት። ምን እየተሰራ ነው? ትናንት ያወጣው መግለጫ ይበል የሚያሰኝ ነው። ሰላሌ ላይ የሚንቀሳቀስ ሴል አለኝ። ለምንድን ነው እኔ ላይ ይህ ዘመቻ አሁን ላይ የተከፈተበት ምክንያት ምንድን ነው? በእርግጥ በድሮን በተለያየ ከባድ መሳሪያ ጥቃት የፈጸመ አገዛዝ የፕሮፓጋንዳ ጥቃት መሰንዘሩ የሚጠበቅ ነገር ነው። ለምንድን ነው የሚለውን ነገር ግን ማወቅ ያስፈልጋል። ይህንንም የአገዛዙን ክፋት፣ ተንኮል መሰረት ያደረገ የፋኖ አንድነት አደረጃጀት ጥምረት ያስፈልጋል። በቁርጠኝነት ግቡ። በቃ አማራ የሚደበደብበት ዱላ አትሁኑ። አማራ የሚደበደብበት ቆመጥ አትሁኑ። በቃ ለአማራ ሕዝብ ልትታገሉ ነው የገባችሁት። የምር አማራነታችሁን ተቀበሉት። እስካሁን አማራነትን ፈርታችሁታል፣ ሸሽታችሁታል። አዎ ወደ ሚዲያ ስትመጡ አማራ አማራ ትጫወታላችሁ፣ ምድር ላይ ግን ሌሎች ናችሁ። ይሄ ጉዳይ መቆም አለበት። ስለዚህ እውነተኛ አማራ ሆናችሁ ቶሎ ህዝባችሁን ከጥቃት ልትታደጉ ነውና ወደ ትግል የገባችሁት real ህዝቡን ከጥቃት የሚታደግ እናንተም ወደ አሸናፊነት የሚያመጣ ከአማጺነት የሚያወጣ አደረጃጀት ይዛችሁ ነው። ከዛ ሳይበር ፋኖ አጀንዳ ተቀባይ ሳይሆን አጀንዳ ሰጪዎች እንሆን። አሁን አንድ ሰው ግድያ አምጥተው ሊያሸክሙን ይገባ ነበረ። ከሳምንት በፊት እኮ 50 60 አንድ ቦታ ላይ ብቻ በድሮን ተገድሎብናል። ይሄ ጨፍጫፊ አገዛዝ እሱ አሁን ስለ ግድያ የሚያወራበት ሞራል መኖር ነበረበት። ያው መቼም የሚከላከልልን መንግስት የለንም፣ ሲኖዶስ የለንም። ያ ስለሌለን ነው እንጂ ይሄን ለማውራት የተገደድነው። ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሲኖዶስ ልክ እንደ እስልምናዎች ሁሉ ማለት ነው በስመ አብ ብለህ ባርከው በሚል ሴረኛ ንግግር፣ የተንኮል ንግግር ምዕመናኗን የሚያሳርድ ሁኔታ ሲደገስ ራሷን ለመከላከል የምትወጣ ቢሆን ኖሮ፣ ሲኖዶሱ እንዲህ አይነት ነገሮችን በንቃት የሚከታተል ቢሆን ኖሮ እኛ እዚህ ሁሉ ውስጥ ገብተን አናዘበዝብም ነበር፣ አንናገርም ነበር። እዚህ ነገር እንድንገባ የሌለ ነው። በአንድ በኩል በጎቹን የማይጠብቅ ሲኖዶስ፣ በሌላ በኩል ደግሞ ህዝቡን የሚያስበላ ብአዴን የተሸከምን ህዝቦች በመሆንን ነው። እነ አብን እነ ብአዴን ናቸው በፖለቲካ ያሉት። በእምነታችን ስንመጣ ደግሞ ሲኖዶስ ነው። ሲኖዶሱ ደግሞ ራሱን ከመጠበቅ አልፎ ህዝብን የሚጠብቅ፣ ምዕመናኑን የሚጠብቅ፣ ቤተክርስቲያኑን መጠበቅ እርግፍ አድርጎ ስለተወው እንጂ ይህንን አጀንዳ መቀበል አልነበረብንም ነበር። ከዛ ውጭ አማራዎች አንድነታችንን፣ መተሳሰባችንን፣ መዋደዳችንን፣ መከባበራችንን አጠናክረን መቀጠል አለብን። በጋራ የሚያጠፋ አረመኔ ስርዓት መጥቶብናል። ይኸው አሁን civil servant ኡን ከአዲስ አበባ ነቅሎ የሚያባረር ሪፎርም እየሰራ ነው። ነጋዴዎቻችን በተለያዩ ቦታዎች ላይ ተዘምቶባቸዋል። ቡራዩ ላይ፣ መርካቶ ላይ ያሉትም target ተደርገው እየተመቱ ነው። ስለዚህ በዩኒቨርሲቲ በኦሮሚያ ዩኒቨርሲቲ ያሉ ተማሪዎች አደጋ ውስጥ ወድቀዋል። በኦሮሚያ ከተሞች የሚኖሩ አማራዎች አደጋ ላይ ወድቀዋል። ስለዚህ ጥቃታችን እየተጠናከረ በመጣ ቁጥር አንድነታችንን፣ መዋደዳችንን፣ መከባበራችንን፣ መተጋገዛችንን እያጠናከርን መሄድ አለብን እላለሁ። በተረፈ አብራችሁ ስለቆያችሁ አመሰግናለሁ። ዝግጅቶቻችንን like፣ share እያደረጋችሁ ለሌሎች አጋሩልኝ እላለሁ። አመሰግናለሁ። ድል ለአማራ፣ ድል ለፋኖ ነው።